እንዳወጣ አታስገድድኝ። እኔ ጋር የምትደውሉት ለሁለት እኔ ምን አገባኝ? እዛው ካለች ልትቀር ነው፣ አትመጣም ወይስ እኔም እንደሷ ሳይድ የማትመጣ ከሆነ መድኃኒት መጠጣት አለብኝ። አንተ ካልመጣ እኔም መድኃኒት እጠጣለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። መልስ ለመስጠት ተመልሼ መጥቻለሁ እና በዚህ አጋጣሚ እየደወላችሁም የምትጠይቁኝ፣ በተለይ ደግሞ ደውላችሁልኝ
ምሳሌያቸው መዋልም ማደርም አልችልም ማለት ነው። እና እዩ ሰፈር መጥቼ ለ3 ወር ለ6 ወር ድረስ ሰርጉ እንድታቆይልን ጋብቻውን ግዴታ ሰርግ ካልተደረገም እየተባለ ነው። ሽማግሌዎችም ሌላ ጣጣ ላይ ናቸው። ቶሎም እያለቀ አይደለም። እኔም ወደዛ መለሻ እየደረሰ ስለሆነ ልጆቼን አይቼ አሳምኛት፣ ሱመያን አሳምኛት አስፈቅጃት እመለሳለሁ ብዬ አዩን ጠርቻታለሁ። ከቤት ስትወጣ ይጠብቋል። ከዛ በኋላ አዩ ትፈቅዳለች አትፈቅድም የሚለውን አብረን ያለን ሱመያ ሜን እውነታውን ትወቅ፣ ተመልካቾቻችንን እውነታውን እንድታውቁ ነው ማለት ነው። አዩ እንግዲህ ጥለኝ ከሄድክ እኔ ራሴን አጠፋለሁ ነው አሁንም ድረስ የምትለው ማለት ነው። ሞቼ እገኛለሁ ነው በቃ፣ ጥለኝ አትሄድም፣ ካላገባኝ ሞቼ እገኛለሁ ነው። ሽማግሌዎቹ ደግሞ ገና ሌላ ጣጣ ላይ ነው ያሉት። ጉዳዩ ቶሎ አላለቀም። እኔ ነገሩን አግባት ምን ከተባለ ወዲያው መጨረስም አያቅተኝም። እኔ ችግር የለብኝም፣ ግን እሷም እንድትጎዳ አልፈልግም። ትቻትም ብድግ ብዬ መሄድም እችላለሁ። ግን ምን እንደምታስቡ ከሆነ ራሴን አጠፋለሁ ምናምን ላይ ነች እሷ ማለት ነው። ስለዚህ እኔም ሴት ልጅ አለችኝ እንድትጎዳ አልፈልግም። ፍላጎቷ ማሟላት ስላለብኝ ነው ቁጭ ያልኩት። እና ቤተሰብ ይሄንን ይመስላል እንግዲህ። አዩ ሰፈሯ ላይ ነው ያለሁት። እዚቹ ቆሜ ጠይቃታለሁ። ካሜራውን መኪና ውስጥ ደብቄ እደብቅና እናወራለን። እስከ መጨረሻው ከኛ ጋር ሆኖ። አዩ እየመጣች ነው አሁን። ቤታቸው አካባቢ ሆኜ እየጠበቅኳት ነው። መታለች እንግዲህ። አዩ ምን እንደምትል አብረን ያለን። እስኪ ካሜራ ደብቄ ነው እንግዲህ ፈጥናት። አዩዬ መጣሽ?
Akkam?
ነገ።
Nagaa.
እንዴት ነሽ?
ደህና ነኝ። አለሁ ደህና ነኝ።
አለሽ?
እንዴት ነህ?
ደህና ነሽ?
በጣም ናፈቀኝ እኮ።
እንዴ እና መንገድ ላይ ታዲያ ልተኚ ነው እንዴ? ልቀቂኝ! ኧረ በቃ።
ኧረ ቆይ ሰይዶ።
ነዲስ ያረፎ እንደው ማለት
ረፎ ነው ቆቃ
ነው ማን እንጂ አይ ከላስ እንግዲህ ማለት እዚህ መምጣት አመላልሻለሁ። አበዛኝ መምጣት ንቀት መስሏቸው እንዳይናደዱ ደግሞ።
ደህና ነህ?
አለሁ።
ደህና ነኝ።
ሁሉ ሰላም ነው።
በሰላም ነው? ምን ነው?
ፈልጌሽ ነበር።
እንዲህ ቆሞ የሚያስወራ ነገር?
ለአስቸኳይ ጉዳይ ነው። አዎ የፈለግኩሽ።
እሺ፣ ምንድን ነው?
እና የፈለግኩሽ ጉዳዩን ልነግርሽ ነው። Dhimma tantamaatii si barbaade fiigaa dhufe. ማንም ያይን ሰው የለም እዚህ ጋር ታኒድ።
ምንድን ነው መጀመሪያ እስቲ ንገረኝና።
መጀመሪያ እሺ አዩ ልነግርሽ የፈለግኩት ምንድን ነው ታውቂያለሽ? Waan si himuu barbaade ልጆች በጣም ይናፈቁኝ።
አይ።
Hedduu yaade እና ሚስቴ በጣም ተናዳለች። እኔ ሚስቴ በጣም ነው የምወዳት። ተናዳለች። ልጆቼን አላሳይም አለችኝ። ልጆቼ ደግሞ ናፈቁኝ። እኔ ልጆቼን ሳላያቸው አይደለም 2 ቀን ልቆይ፣ በቪዲዮ በየቀኑ ካላዩዋቸው፣ በቀን ሁለት ሶስት ካላዩዋቸው በኢሞ ተደዋውለን በጣም ነው የሚያመኝ። ገባሽ? Hedduu na dhukkuba ijoollee tiyya osoo hin argin.
ከዚህ በፊት በቪዲዮ ታወራላችሁ አንዴ?
አዎ፣ ሁሌ እናወራለን።
ታዲያ ማደውላት
እምቢ አለች፣ አልመልስም አለች።
ለምን?
በጣም እንትን አለች፣ አጋነነች፣ ተናዳለች። ውስጧ ንዴት አለ። Aarii hedduu qabdi qabduuf ilmaan tee nama mul'isuu didde beekta. Kanaaf wanta jette maaltu jira ምን አለ እና ስል የተነሳ ልጆችን ትጎዳብኛለች የሚል ፍራቻ አለ ውስጤ። እና ልጆችን ደግሞ በጣም ይናፍቁኝ። 2 ቀን ሳላያቸው በጣም ከባድ ነው ለእኔ ማለት ነው። ወላሂ ሳላያቸው ካልኩ ወላሂ እልሻለሁ እንባዬ ነው የሚመጣው። ወላሂ አለቅሳለሁ። ገባሽ? ልጆችን ሳላያቸው አልችልም።
እሱን እረዳለሁ። አሁን ታዲያ አንተ መፍትሄው ምንድን ነው ነው የምትለው? አልገባኝም።
እና አሁን አዎ፣ ስለዚህ አሁን የፈለግኩት የሆነ ነገር አንቺን ማስፈቀድ ነው የፈለግኩት።
ነገር።
ማስፈቀደው ምንድን ነው? እሺ ካልሽኝ፣ እሺ ብትይኝ፣ እሺ እምቢም እንደማትይኝ ተስፋ አደርጋለሁ።
ምንድን ነው እሱ?
ፈቅደሽልኝ ለ3 ወር ወይም ለ6 ወር እሷ ጋር ሄጄ፣ ቆይ ምንድን ነው ስሚኝ፣ እንዳትወድቂ በኋላ ጉድጓድ አለ። ለ3 ወር ወይ 6 ወር ማለት ነው።
እሺ።
ሄጄ ልጆቼን አይቼ ሚስቴን ማሳምኛት አንቺን ማግባት እንዳለብኝ አንቺም እንደምትጎጂ።
ምን ማለት ነው? አይደለም፣ አልገባኝም። ምንም ሊገባኝ አይችልም።
Na dhaggeeffadhu kaayyuu, na dhaggeeffadhu kaam.
ምን ማለት ነው?
አዩ 3 ወር 6 ወር ብቻ ከዛ አሳምኛት።
አይደለም 3 ወር ስማኝ፣ አይደለም 3 ወር፣ 3 ቀን አልታገስም። 3 ቀን፣ 3 ቀን ከአዳማ ወጥተህ ሌላ ቦታ ሄድክ እንኳን መስማት አልፈልግም።
ኧረ አዩ።
ምን ማለት ነው? ምን ማለት ነው? አታስብልኝም እንዴ?
አዩ እሷን አሳምኝ።
እንዴት ነው የምታስበው? ምን ማለት ነው?
እሺ እንዲህ ላድርግሽ አዩ።
ምን ማለት ነው? አልገባኝም። እኔስ እዚህ ጋር እኔ አላሳዝንም እንዴ? እኔ አላሳዝንም?
ልጆችን የጎዳችብኝ ነው እኮ አዩ። Ijoollee na jalaa miidhuu jirti. Ijoollee na jalaa miidhuu.
Ani ዋሲች ሚጣንኮ ስትሙላቱ የኔ ጉዳት እዚህ ጋር ምንም አይታይም። የኔ ጉዳት እዚህ ጋር ምንም አይታይም። ስልክ ራሱ እኮ ማየት ነው ያስጠላኝ። ምን አይነት ሁኔታ ውስጥ እንዳለው እያየ ነው።
አዩ በእናትሽ።
እንዴት ነው እንዲህ የምትለው? አልገባኝም።
3 ወር 6 ወር ብቻ ነው ቆየው።
ምን ማለት ነው 6 ወር ማለት? አልኩ እኮ 6 ወር አይደለም 6 ደቂቃ።
እንግዲህ ልጅቷ አምርራለች። ሳታገባኝ አትሄድም። የመጨረሻው ዘመን ማለት ነው። ድሮ ወንድ ልጅ እግሩ ካልሲው ሸቶ ቤተሰብ ጠይቆ እናት አባት ጋቢ አልብሶ እናት አባት ለምኖ የማን ልጅ ነው የማን ዘር ነው ተብሎ ተጠይቆ ነበረ ድሮ ልጅ ለልጅክ የሚባለው። የአሁኑ ዘመን ደግሞ ሴት ልጅ አግባኝ ካላገባኸኝ ሙቼ እገኛለሁ፣ ያዙ ይልቀቁኝ፣ ራሴን አጠፋለሁ እያለች ትገኛለች ማለት ነው። ሰኢድ ግን በዚህ አጋጣሚ ብዙዎቻችሁ እያብጠለጠላችሁ ትገኛላችሁ። ሰኢድ ማለት በጣም አላህን የሚፈራ፣ እንደ ዘመኑ ወንድ ልታይ ልታይ የማይል ስነ ምግባሩ እኔ ብዙ ጊዜ አውቀዋለሁ። በጣም ብዙ ልጆች አሉ የመን ላይ ወደ ሳኡዲ መግቢያ አጥተው እየተቀበላቸው ወንዶች፣ ሴቶች ስራ እያስያዛቸው ገንዘብ አሰባስቦ መልሶ ወደ ሳኡዲ ሲያስገባቸው ሰኢዶን በጣም ነው ማቀው። ሌላ ደግሞ ብዙ ዩቱበሮች ሳኡዲ አረቢያ ላይ አዳዲስ ዩቱበሮች ምርር ሲላቸው አዲስ ቻናል ከፍቶ ያው ሰው አዲስ ቻናል ከፍታችሁ አላረለ ቻናላችሁን ለማሟሟቅ ወይ ለማሳደግ ወይ ለመፈመስ በጣም ብዙ ጥረት የራሳችሁ ጥረት ይፈልጋል ታውቃላችሁ። እና በዛ case እንግዲህ ሰኢድ ታውቃላችሁ ማለት ነው ብዙ ታዋቂ ነው። ብዙ ቻናል እያሳደገ እያፈመሰ monetize እያደረገ ለእህቶች በ10,000 በ6,000 ሪያል እየሸጠ በታማኝነት ሲያስረክባቸው አይቻለው። ብዙ ጊዜ ቁጥሩም ነበረኝ በቴሌግራም። ስታወሩት ራሱ ትህትናው ስነ ስርዓት ያለው የዋህ ደግ ወንድማችን ነው። እዚህ ጋር ደግሞ ልጁ እንደዚህ አይነት ጸባይ ቢኖረው 10 ዓመት ከሱመያ ጋር ሲኖሩ ልጅ አልወለዱም ነበረ። ይቺ አትወልድም ፍታት፣ ይቺ በቅሎ አግባ እየተባለ ሁሉ ብዙ ነገር ተብሎ አላህ ይሰጠናል እያለ በአስራ ምናምን ዓመቷ ነው የወለደችው ማለት ነው። እና ማግባት ቢፈልግ መልከስከስ ቢፈልግ ኑሮ የዛኔ መውለድ ስታቆም ነበረ ሄዶ መውለድ የሚችለው ማለት ነው ከሌላ ሴት። ስለዚህ አሁንም ቢሆን ሲጀመር እሷ እንዲያገባ ፈቅዳለታለች ሱመያ። ግን የፈለገ ነገር ቢሆን እኔ እንጃ ለምንድን ነው ግን የወለደ ሰው ተለያይቶ አይለያይም የሚባለው እኮ ለዚህ ነው። እና እባካችሁ ሰኢድን እየዘቀዘቃችሁ ሰኢድን X እያረጋችሁ ሱመያ ትክክል ናት፣ ሱመያ እንዲህ ናት የምትሉ ሰዎች ይሄ prank ነው፣ ህይወት ይቀጥላል። ሱመያ ደግሞ እንዲያገባ ፈቅዳለታለች። እዚህ ጋር ደግሞ የሴት ልጆች አባት ነኝ ራሷ እንዳታጠፋ እያለ ነው እየተንከባከባት ያለው። ስለዚህ እሱ አቅሙ ከቻለ ይችላል፣ ደግሞ ጎበዝ ነው ይሰራል። ስለዚህ ሁለትም ሶስትም ማግባት ይችላል። ይሄ ሸሪዓው አላህ የፈቀደው ነው። ስለዚህ እናንተ ምንም በማታውቁት እስላም እንዲህ ነው እስላም እንዲህ ነው እያላችሁ ከዘር ጋር ከሃይማኖት ጋር ከብሔር ጋር እያገናኛችሁ እባካችሁ እረፉ። በሰው ህይወት አትግቡ። እውነት የሰኢዶን ምንነት እኔ ጠንቅቄ ስለማውቀው ነው። ስርዓት ያለው አላህን የሚፈራ ሴት ልጅ የሚያከብር እንዴ ሱመያን ማለት እኮ እንደ እናት ነው። በየመን የመን ታውቃላችሁ፣ የመን እኮ እንደኛ ስደተኞች ናቸው። ምን ገንዘብ አላቸው? ድሃ እኮ ናቸው። በየመን አፈር ድሜ በልቶ ሰርቶ ይሄ ምንድነው ጫት ሽጦ ምን ብሎ ሚስቱን ቁጭ አድርጎ እያስተዳደረ በዩቱቡ ዘርፍ የተለያየ ቻናል እየከፈተ ከገጠር እንደዚህ መግቢያ ያጡትን ሪያድ ሳኡዲ መምጫ ገንዘብ ያጡትን ከባህር የወረዱትን ስራ እያስያዘ ዩቱብ እየከፈተ እያሳደገ እየሰጠ editing እያደረገ በጣም በብዙ ነገር የሚተባበራቸው አላህን የሚፈራ ቤቱ የሚያሳድራቸው ሳትወልድ ለ10 ዓመት ሙሉ ታግሶ ያስቀመጣት ጀግና ወንድማችን ነው ማለት ነው። ገባችሁ አይደለም? ስለዚህ እባካችሁ እናንተ በማታውቁት ነገር በሰው ህይወት አትግቡ። በቃ ካገባም እንኳን አገባ እና ይቺም ልጅ በእርግጥ ታሳዝናለች። ለምን ታገብኛለሽ ወይ ብሎ በህዝብ ፊት እንደዛ ጠይቋት እሷ ካሜራ መሆኑን ሳታቅ prank መሆኑን ሳታቅ ስመኘው ሳስበው የነበረው ነገር ነው ብላ እንግዲህ ደስ አላት። ህይወቴን አበላሽተዋል፣ አግባኝ፣ አንዴ ስሜ ጠፍቷል አለች። ማንም ሴት ቢሆን የምትለው ነገር ነው። እዚህ ጋር ለሱመያ አግዛችሁ ይቺን መሳደብ ሰኢድን መዘቅዘቅ ምናምን በጣም ያስጠላል። ሱመያ ደግሞ ራስሽ አግባ ብለሽ እስከፈቀድሽለት ድረስ አረብ ነበር እንዲያገባ የፈቀድኩለት አለሽ። አረብ ሆነ ጂኒ ሆነ ከፈቀድሽ ፈቀድሽ ነው። ሲቀጥል ደግሞ ያንቺን respect ለአንቺ ክብር ስላለው አስፈቀደሽ እንጂ አለማስፈቀድም ይችላል፣ መብቱ ነው። ገባሽ? የፈለገውን ሴት ማግባትና ልጆቹ ደግሞ ያለ አባት ማሳደግ ቀላል ነገር አይደለም። ብዙ ዋጋ ይከፍላሉ እናቶች ያለ አባት ሲያሳድጉ። እባክሽ ልጁን አሳየው፣ ለሱመያ አድርሱላት፣ share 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 አድርጉና ቢያንስ ልጁን እንድታሳየው ንገሯት ማለት ነው። ገባችሁ አይደል? በጣም ነው የሚያስጠላው። ምንድነው እንደዚህ ያዙ ይልቀቁኝ፣ የምር ይደብራል። እና እንደዛ ነው የምላችሁ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ አንዳንድ ጊዜ ፍቅር ከባድ ነው የምር፣ እኔ አላቅም። ፍቅር አንዳንድ ጊዜ ህይወታችሁ እናንተ በመራችሁት ሳይሆን እሷ በመራቻችሁ ነው የምትሄዱት። እና አዳማ አዳማ ደግሞ እንዴት አባቱ ያምራል! ዝንጥ ያለ የአዳማ ልጅ ናት። አረር አዳማ ምርጥ ልጅ ናት። በዛ ላይ ደግሞ የሀገሩ ልጅ ናት። እናንተ በማታውቁ ፖለቲካ ዘር እየገባችሁ ባካችሁ ሰውን አትበጥብጡ። እወዳችኋለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ይሁን። እንግዲህ ይችን በጣም ተጎድታለች ማለት ነው። እኛ ፍቅር ካለን እኮ አይታችሁ ከሆነ በናይጄሪያ አንድ ሰውዬ አምስት ነው ስድስት ሚስት አግብቶ የሚኖር አለ እና አይታችሁት ከሆነ ማለት ነው። እና ሰኢዶ ግን የምር በጣም።